የዛፍ ስር ግጥም ከህንፃ ስር ግጥም ይለያል። ይህንንም ያለው አርቲስት ታደለ ሮባ ነው። ፎቅ
ባዴ ባዴ ስለሚል ግጥም ዛፍና ፎቅ ትመርጣለህ?
ባዴ ባዴሳ ባዴ ባዴሳ አልበላህም እንዴ አንተ ምሳ?
በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል።
Single mom ነን የምትሉ ሰዎች እያበረታታችሁ ነው። ብርቅ ነው single mom እንደዚህ የምትሉ ሰዎች ይድረስባችሁና እዩት።
ይህ ደግሞ የማነው? የእርግማን ቻናል።
የኔ ከድሮም ህልሜ ጠቅላይ ሚኒስተር እስከዛሬ የሴት ሆና አታውቅምና ጠቅላይ ሚኒስተር የመሆን አላማና እቅድ ነው ያለኝ።
የቲክቶክ ነው ወይስ የዋትሳፕ ነው?
ምንድን ነው ነገሩ ብዬ ወደ ጓደኞቼ ጠጋ ብዬ እነዚህ ፈረንጆች ማን መስያቸው ነው ምናምን ስላቸው ለካ ነገሩ የወገቤ ጎበጥ ማለት፣ የአይኔ ወደ ውስጥ መግባት፣ የአፍና አፍንጬ ወደ ውጭ መውጣት ከሰሜን ተራሮች የመጣው ጭላዳ ዝንጀሮ መስያቸው ኖሯል።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ያዝናናሉ። ለምን፣ እንዴት፣ ወዴት፣ why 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 በእንግሊዝኛ የሚያሰኙ ቪዲዮዎችን ለእናንተ ይዘን መጥተናል። እንደሚመስለው ያሳለፍነው ሳምንት ያሳለፍነው ቀናት እጅግ በተለያዩ አጀንዳዎች የተወጠረ ነው። ይሄም ህግ አስከባሪው ቻናላችን፣ ሚሊሻው ቻናላችን፣ እዚህም በሙሉ ለእናንተ አሪፍ ናቸው፣ ያስተምራሉ፣ ይቀይራሉ ያልናቸውን ደግሞ አሳምረን መጥተናል። እንደምትገነን የቪዲዮ like ማድረጋችሁን አትርሱ። Subscribe ግዴታ ነው። ወደ ቲክቶክ let's go።
ሰላም፣ ይቅርታ፣ ሰላም ኖት ማዘሬ?
ወይ ወይ።
እንዴት ነው?
አለሁ ልጄ፣ እንዴት ነህ?
አለን አለን።
ሰላም ነው? ዝናቡ እኮ እሺ።
የከተማዋን ነዋሪዎች በትራንስፖርት ዘርፉ ዙሪያ ላይ ያሏቸውን አስተያየቶች እየሰበሰብን ነበርና ፈቃደኛ ከሆኑ እስቲ በትራንስፖርት ዘርፉ ላይ ያሉትን አስተያየት ቢሰጡን።
መልካም መልካም፣ በጣም ደስ ይለኛል።
ስሞትን ማን እንበል?
ስሜ አሰለፈች በቅጡ ነው።
እሺ ወይዘሮ አሰለፈች፣ እንዴት ነው ሰልፉ፣ ትራንስፖርቱ?
እሺ።
እስቲ በዛ ዙሪያ ላይ ያሉትን ጠቅላላ አድርገው አስተያየት ቢሰጡ።
ምንድን ነው ሰልፍ አለ እያልክ ነው? ሰልፍ አለ እያልክ ነው? እንዴ? ምንድን ነው እኛ ተሰልፈን የምናውቀው?
ብልግና ነው።
የምን ሰልፍ?
ብልግና ነው።
ሌላ ቦታ ሰልፍ ሊኖር
በቃ ታደለ ሮባ ራሱ ቁጭ።
ይችላል። ታክሲ አንድ ድንገት እኔ ታክሲ መጥቶ አልሄድም ብዬ ቆሜ ቢያገኘኝ እምቢ አልገባም ብዬ ጋቢና ካልሆነ ጋቢና በጣም ነው የምወደው፣ ጋቢና ካልሆነ ብዬ ቀርቼ ነው እንጂ ሰልፍ የለም። በእውነት ነው የምነግርህ ልጄ፣ አንድ ሰልፍ ተሰልፌ አላውቅም። ከመጣ ሰተት ነው መግባት ነው። ሰልፍ ላልከው እኔ እንጃ ተሳስቼ ይሆናል ወንድሜ።
በጣም ደስ ይላል።
በጣም በጣም።
እዚህ አካባቢ ለየት ይላል ማለት ነው።
ምን ሌላ ቦታ ያለ ሰልፍ አለ?
ሌላ ቦታ በደንብ አለ ነው የሚሉት።
ውሸት ነው የሰማኸው መረጃ ልጄ ልንገርህ፣ ውሸት ነው።
ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት።
እኔ እንግዲህ ብዙ ቦታ ብንቀሳቀስ ሴት ነኝ። ብዙ ቦታ ብንቀሳቀስ ማልሄድበት ቦታ የለም። አንድ ቀን ሰልፍ የሚባል ነገር አይቼ አላውቅም። ያ በእውነት ነው የምልህ። በቃ ታ ነው ወዲያውኑ ነው። የውጭ ሀገር ፊልም ውስጥ ያለው ይመስለኛል አንዳንዴ።
ይሄ ረዘመብኝ የእናንተ ሰልፍ።
ይሄ እኮ እውነት እኮ ነው። እግዚአብሔር፣ ይሄ እኮ እውነት ነው። ባለፈው ስብሰባ ላይ የነበሩ ሴቶች የአዲስ አበባን ወክለው ምናምን ተብሎ ሄደ። ማን እንደሚወክሉ እግዚአብሔር ይወቀው። ተወክለናል ምናምን ብለው ሄዱና ግጥም እና ውዳሴ ጽፎ ሄደን ረጅም ችግር አውራ እኮ ነው ተብሎ ይጠራው ውዳሴ። ዛሬ መኖር ጀመርኩ እቴጌ አልሞቱም ምናምን።
No
ምኑ?
ብዙ ሰው ነው የሚታየኝ።
ሁሉም አልፈልግም አልገባም ብሎ ነው ጋቢና እንጂ በእውነት ነው የምልህ። አሁን ሰልፍ ሁሉ ተሰልፈ እንዳይመስልህ ሁሉም እየተፎካከረ ያው ሀበሻ ታውቃለህ፣ ፉክክር በጣም ነው የሚወደው። ግቡ ሲባል እምቢ no no እምቢ እያሉ ጋቢና ካልሆነ ብለው ነው እንጂ ሰልፍ የለም።
ሰልፍ የለም፣ ውሸት ነው።
አሁን ወዴት እየሄዱ ነው እርሱ?
እኔ አሁን ወደ ሜክሲኮ። የእውነት ለመናገር ግን እዛ ኮሎምቢያ ሜክሲኮ ሜሪ መሰለኝ በባህረ ሰላጤ።
እኛ አገር ወስዶታለሁ። እኛ አገር።
የት ሀገር?
እኛ አገር ና።
ማን የሚሉት ሀገር?
ህንድ አያውቁም። ህንድ።
ኧረ አልሄድም።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ እየሞተ የደረሰ አሮጊት እኔ ወዲያና ወዲህ አልጓጓዝም።
ቅርብ ነው እኮ ቅርብ፣ ባለፒራን ነው የምንሄደው።
ኧረ ያውም አውሮፕላን ሰማይ ላይ ወጥቼ ኧረ እኔ አልሄድም። እኔ ታለሁበት ቤት አጠገብ ጉለሌ ያለው ሚካኤል ከሚካኤል ጋር ነው ያለሁት።
ብቻ ብቻ
ዘካራስ ገላያን እያጠበ ሚካኤል ያቆርበኛል። እኔ አልላወ ያውም አውሮፕላን ላይ ሰማይ ላይ ወይ በስመ አብ።
ወልድ ወመንፈስ ቅዱስ።
እማማ ዝናሽ።
ወይዬ።
እሺ በቃ እንትን አሁን
ልሞት የቀረብኩኝ ሴትዮ።
እየሰሙ ነው።
አዎ።
አይ እማማ ዝናሽ
ልጄ ሚስት ስለሚያገባ ይመጣሉ፣ ሰርግ ይመጣሉ የኔ ልጅ ጋር።
ኧረ እኔ አውሮፕላን ላይ ወጥቼ አውሮፕላን ላይ ሰማይ ላይ ወጥቼ ታለሁበት ቤት ሚካኤል ጋር።
እዚህ ነው የሚያገባው እኮ እኛ ጋር እዚህ ነው። እዚህ አዲስ አበባ ካሳንቺስ
ዘካራስ ኡት ኡት እኔ ጉልበቴና ጉልበቴ አይቆምም።
ይዞት ይመጣል። ማማ ዚናሽ አዳምጡኝ። እዚህ ሀገር ነው እኮ አዲስ አበባ ካሳንቺስ ነው የሚያገባው የኔ ልጅ።
ገባይ ካሳንቺስ አውቀዋለሁ።
አልሄድም፣
ይመጣሉ፣ በቃ ይመጣሉ። ልብሶትን ደግሞ እንደዚህ አድርጉ።
ይሄንን ጉልበቴና ጉልበቴ አይቆምም። አዳምጡ። ጉልበቴና ጉልበቴ አይቆምም።
ጉልበት አይቆምም።
ነፍ ፈረንጆች ተሰብስበው ካሜራ ሌላ ያብለጨልጩ ጀመር። እነዚህ ፈረንጆች ማን መስያቸው ነው ብዬ በጣም ግራ ገብቶኝ ዞር ስል ጓደኞቼ ሆዳቸውን ይዘው በሳቅ ድክም እያሉ ነው። ምንድን ነው ነገሩ ብዬ ወደ ጓደኞቼ ጠጋ ብዬ እነዚህ ፈረንጆች ማን መስያቸው ነው ምናምን ስላቸው ለካ ነገሩ የወገቤ ጎበጥ ማለት፣ የአይኔ ወደ ውስጥ መግባት፣ የአፍና አፍንጬ ወደ ውጭ መውጣት ከሰሜን ተራሮች የመጣው ጭላዳ ዝንጀሮ መስያቸው ኖሯል።
ኢትዮጵያ ውስጥ ጉርሻቸው ቢወድቅ
በጣም እኮ ነው የገረመኝ። ግን እንደዚህ አይነት ደግሞ መድረክ የት አልፎ ነው?
ኢትዮጵያ ውስጥ ጉርሻቸው ቢወድቅ እግር የሚሰብር ጉርሻ የሚጎርሱ ሴቶችን ነው የምናየው። አንደኛ ላይ ያስቀመጥኳት ይችልኝ ነው፣ ታስታውሳታላችሁ ብዬ ተስፋ አደርጋለሁ።
እግዚኦ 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 እግዚኦ!
የሆነ አንዳንዴ የራባችሁ ሰዓት ላይ ምናምን እኮ ያስቀናሉ እኮ፣ ግን ደግሞ እንደዚህ ደግሞ ይከብዳል። ተመልከቱት። እሺ፣ ቀጣይ ቀጣይ።
አዋዜ ነው ምንድን ነው?
አይኗ ራሱ ያስፈራልች። በዛ ላይ በቂ ወጥ አታደርግም ብዙ ጊዜ ሳያት።
ከሌለስ ታዲያ ምንድን ነው? አንቺ ደግሞ ወጡ ላይ focus አናድርግ።
በመለኪያና በሲኒ ነው የምታደርገው። አሁን የማሳያችሁ ግን በጣም ነው የምትመቸኝ። በቃ ብዙ ጊዜ ሳያት እንደውም ይርበኛል፣ እሷን ሳያት ይርበኛል። Brace ባይኖራት እንዴት እንደምትበላ አስቡት።
እዚህ ከዚህ bro እስከዚህ ድሮ ብይ እንደምንለካው።
ውድ ታደለ ሮባ፣ ስለ ፖለቲካው እኔ አያገባኝም። ነገር ግን ባቡሬ ወይም ሩምታታ አታታታታ ለማለት የሚለውን ግጥም ለመጻፍ ዛፍ ስር መቀመጥ አያስፈልገውም ብዬ ነው የማስበው።
አረ bro፣
ያንተን ግጥም የትም ሆነን እንጽፈዋለን። ይመቻችሁ።
እኔ ግን ማለት ነው እንደዚህ ባለስልጣኖቻችን ጋር እንደዚህ በስብሰባ ችግኝ ትከሉ ምናምን ተብላችሁ ስትጠሩ እኮ extra mile መሄድ ግዴታ አይደለም። ይሄ ርቀት ሄዶ ማሸርገጥ ግዴታ አይደለም። እኔ እርግጠኛ ነኝ ባለስልጣኖቹ ብዙ የሚመቻቸው ራሱ አይመስለኝም፣ እውነት ለመናገር ማለት ነው። ሄዶ ምን ማለት ይችላል? ዛፍ እንዴት እንጠላለን? ዛፍ እኮ ጥሩ ነው፣ ይሄ ሊበረታታ ይገባል ምናምን ካልክ እኔ ከዛ በላይ የሚፈልጉም አይመስሉኝም ሰዎቹ። ሄዶ ባለፈው አንዱ ምን ይላል? ኢትዮጵያ የሆንኩት እኮ አሁን በቅርቡ ነው ምናምን፣ እናንተ ከመጣችሁ ጀምሮ ነው ኢትዮጵያ የሆንኩት ምናምን፣ ከዛ በፊት ምን ነበር እኔ አላውቅም፣ መመርመርም አልፈልግም። ባለፈው ደግሞ አይ እትጌ አልሞቱም ምናምን ይላል። ስብሰባ ሄዶ እኮ ነው ችግር አውራና እኛ እንፍታለን ብለውት ነው የጠሩት ባለስልጣኖቹ። በ goodwill ሄዶ ግጥም ጽፎ ይሄዳል። አዳነች እንዴ እቴጌም አልሞቱም እርሶ አላችሁ። በጣም ነው ያሳፍረው። Unnecessary ርቀት ሄዶ ዛሬ መኖር ጀመርኩ። I'm very sorry guys፣ በጣም ነው የማዝነው እንደዚህ አይነት። ግን ደግሞ ይሄን ሰውዬ ደግሞ በዛኛው መንግስት ላይ ደግሞ ቪዲዮ አለው፣ ደግሞ የሚያመጡ ሰዎች አሉ። እዛ ቪዲዮ ላይ ደግሞ እኔ ዛሬ ነው የኖርኩት ይላል። ያኔም ይሄን አለማኖር ነው የሚሻለው።
የኔ ከድሮም ህልሜ ጠቅላይ ሚኒስተር እስከዛሬ የሴት ሆና አታውቅምና ጠቅላይ ሚኒስተር የመሆን አላማና እቅድ ነው ያለኝ። Still ያ ከ mind ኤ ውስጥ ሊወጣ አልቻለም።
እውነትሽን ነው።
አዎ፣ ኢትዮጵያ ውስጥ እስከዛሬ
የቲክቶክ ነው ወይስ የዋትሳፕ ነው? ጠቅላይ ሚኒስትርነቱ ዋትሳፕ group ምናምን መሆን አለበት ጠቅላይ ሚኒስትርነቱ። እኔ እኮ እቺ በቃ 1000 followers ስናልፍ ግን የሚሰማኝ ስሜት ይቁም guys፣ ኧረ ይቁም።
ሴት ጠቅላይ ሚኒስተር ኖሮ አያውቅም። So ህልሜና አላማዬ ጠቅላይ ሚኒስተር የመሆን ህልም ነው ያለኝ ከልጅነቴም ጀምሮ።
Wow! ስለዚህ የመጀመሪያው የሴት ጠቅላይ ሚኒስትር ይኖረናል ማለት ነው ባንቺ።
Of course.
Wow!
አጨብጭብ አጨብጭብ። ወርቆ ስራ ፈት።
በጣም አሪፍ ህልም ነው። አሁን ምን አዳዲስ ነገሮች አሉ? በቀጣይ ምን እንደመስ
ይቅርታ guys፣ ግን እንደዚህ ሚዲያ ላይ ሄዶ audience ሆኖ የሚያጨበጭቡት ኋላ ስራ ምናምን የላችሁም? ተፍ ተፍ የምትሉበት አላማ ምናምን የለም? እዚህ ቁጭ ብለህ እዚህ ጋር comment ይላል። እዚህ መነጋገሪያ ለመሆን ፈልጋ ነው። አዎ መነጋገሪያ መሆን ፈልጋ ነው። ግን በጣም ነው የሚያሳዝኑ። የቤት ጀርባ ላይ የሚቀመጡ፣ እዚህ ጀርባ ላይ የሚቀመጡ፣ ሽቃላ የለም tutorial ምናምን አታዩም ዩቲዩብ ላይ። I'm very sorry guys፣ በጣም ያዝናሉ።
እቅድሽ፣ ሀሳብሽ?
በቀጣይ በ YouTube እመጣለሁኝ። YouTube ኡን በደንብ በተደራጀ መልኩ YouTube ልጀምር ነው። ከዛም አልፎ ደግሞ የራሴን broadcast ያንንም አስቤያለሁ። ብቻ ፈጣሪ ይርዳኝ። በአዳዲስ ስራዎች እየመጣ
ጠቅላይ ሚኒስትር መሆን ፍላጎቱ እዚህ፣ ስትራቴጂው እዚህ። Yeah አሪፍ ነው። እንደዚህ ያለ
አንድ ፎቅ ስር ሆነህ የምትጽፈውና ወይም የምትደርሰው ዜማ አንድ ደግሞ ዛፍ ጥላ ስር ሆነህ የምትደርሰው እኩል አይሆንም። መንፈስህ እጅግ የረካ ይሆናል።
ይህን ጦስሽን ይዞ ይሂድ ለሚል ግጥም ፎቅ እናንተን የምትመርጠው ለዛች ነው ወይ?
እንዲህ በተጣበበ ሌሊትና ቀኑ በተዘባረቀ የሙዚቀኛ ህይወት ውስጥ ዛፍ ስር ነው መጻፍ የሚመቸን ምናምን።
ላፎንቴን ማለት አለ laugh of ten ከሚል የመጣ ነው ብሎ ቃላቱን ሰነጠቀውና ምንድን ነው laugh of ten? Laugh of ten ን ደግሞ እንትን ሲያደርግ 10 ሙዚቃ ከእያንዳንዱ ድምፃዊ ወይ ከተለያየ ቦታ ላፍ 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 አደረጉና 10 ይሆናል ይደረጋል። ምናልባት አልበሙ 13 ከሆነ ሶስቱ ብቻ ነች የነሱ፣ 10ሩ ላፍ ላፍ እና
በዛ
ይገርማል። ግን የምር በጣም ነው የሚገርመው። ትተዛዘባለህ። በጣም ነው የምትተዛዘበው guys። Unnecessary ነው። ተክሎ ዛፍ ጥሩ ነው ብሎ ማለቅ የሚችል ጉዳይ ላይ ዛፍ ላይ ስጽፍ፣ እዛ ላይ ስጽፍ፣ ዛፉ እዚህ አብሶ ጠቅላይ ሚኒስትሩ የተከሉት ዛፍማ ምናምን በጣም I'm very sorry guys፣ ዛሬ I'm very sorry ነው።
ፋሲካን ጾም ማለት ነው። ልክ ይሄ የመያዣ ነው እንጂ የመፈሰኪያ አይደለም። ሲፈሰክ ደግሞ እልካለሁ፣ ምንም እንዳታስቡ፣ ይሄን ዘና ብላችሁ ያዙ ብሏቸው ያዙ፣ ዘና ብለው ደስ እያላቸው ጾሙ ልክ እንዳለቀ ጾሙ ሲያልቅ ማለት ነው የመፈሰኪያ እልካለሁ ብሏቸዋል። ከዛ በኋላ እየጠበቁ ነው እና ይደውላል ብለው mother በቃ ቀንም መሸም ሌትም እዛው ስልኩ ጋር ናቸው። ይደወላል ተብሎ ማለት ነው። ቢጠበቅ አይደወልም፣ ቢጠበቅ አይደወልም። Father በገባ በወጣ ቁጥር ይሄ ልጅ ደወለ ይላል። አረ ምንም ነገር የለም አልደወለም። በስተመጨረሻ father ሲሰለቸው ምን ቢል ጥሩ ነው? ይችን 2 ወር ጾመዋልና ይችን ጾም ደገምናታ ያለበትም አጋጣሚ አለ ማለት።
አይ ግን እንትን ነዋ ይሄ ቦታ እስቲ ምን ያህል መጥፎ ናችሁ እና መጥፎ የሆነው ነው በጣም የሚሸለመው መሆን አለበት።
ምስክር ተወዶ
ምነው ምነው በዛ
ይደመጥ
ትላለች።
ምላሴ
እንጠባት እንዴ?
ላሳጣኝ
መድፍ ፊት never mind door window ፊት።
ፍቅር።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ ሲያነሳ በቀበቶ ነው የሚያደርገው። እና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
አረ ወላሂ ያታለቀ እኮ አለኝ።
የኔ አባት በጣም በጣም የፍቅር ሰው ነህ። ሰላም አግኝቻለሁ። ልክ ሳገኘው አንተ ልታስለቅሰኝ ነው እንዴ?
አያቴ ከመቼ ሞትሽና አፈር አፈር ሸተሽ ትለኝ ነበረ። ሴቶች ግን እንደዚህ አይነት ልብ ይስጣችሁ፣ እንደዚህ አይነት አፍቃሪ ልብ ይስጣችሁ። እውነቴን የዚች ልብ ይለያል ነው ምላችሁ፣ የዚች እህት ልብ ይለያል ነው ምላችሁ። ምክንያቱም አትጎዳም። በየ6 ወሩ ነው የምታፈቅረው። የእኔ አባት ያለሽ እንዴ አባትሽ በቃ በትግረፍሽና ከመቼ ነው ደግሞ የኔ አባት የደረስሽው? ከመቼ ነው ደግሞ ሚዲያ ላይ ወጥተሽ የኔ አባት የኔ ዓለም የኔ
ይህ ታሪካዊ ቻናል እኮ የ relationship ዮኒ ማኛ ብሎ እኮ አውጇል። ባለፉት እዛ አላቸዋል።
ምናምን ማለት የጀመርሽው? ኧረ ተረጋጊ እንዴ! ገና እኮ 6 ወሩም አልሆናችሁም እኮ ፍቅር ከመጀመራችሁ። አስተያየትሽ ራሱ ኧረ ጌታ ሆይ፣ ኧረ ጌታ ሆይ ምንም አልልም። እንደው እንደዚች ልጅ አይንና ምላሴን አሳምርልኝ፣ ንግግሬ እንዲያምር።
በየ6 ወሩ።
ከፈተችው ይስማል አበለወልድ።
የሰርግ ፕሮግራሙ ገዘፍ ያለ ምንድነው ትልቅ የሚባል ሰርግ ነው የደገሳችሁት። እንደውም አንዳንዶች ምን አንድ ፊልም የሚያሰራቸውን እኮ ወጪ ነው ያወጡት ለዚህ ሰርግ ፕሮግራም የሚልም ሀሳብ አነሱና
አላለም፣ ማንም አላለም።
እንዴት መሰለህ፣ እንደዚህ አይነት ነገር አሁን የኛ ደስታ ብቻ አይደለም። ሰርግ አሁን የኛ የሙሽሮች ደስታ ብቻ አይደለም፣ የቤተሰብም ነው። So የእሱም ቤተሰቦች ይፈልጋሉ፣ የኔም ቤተሰቦች ይፈልጋሉ። እና ደግሞ እንዴት ነው በወግ በማዕረግ ምናምን የሚባል ነገር አለ።
ውረድ ውረድ ውረድ።
ያው ለቤተሰብ ሲሆን እኛ ደግሞ ደስታችን ነው። So ሁሉም ሰው
ወግ ማድረግ አንድ ሳምንት ሙሉ ጎረቤት መበጥበጥ አይደለም። ወግ ማድረግ ያንቺና የእሱ ቤተሰብ አንድ ላይ መሰብሰባቸው ነው ወግ ማድረግ። ሌላ ምንም በፈጣሪ ፊት ነው። ሌላው ይሄ ጎረቤት ሰፈር ምናምን መበጥበጥ አይደለም ወግ ማድረግ። ይሄ እጅግ የተሳሳተና የተጣመመ መረዳት ነው የወግ ማድረግ።
ቤት ውስጥ ያለው ሰው አይደል መስማማት ያለበት።
ግን የአንቺ ፍላጎት ነው ወይስ የሁለታችሁም ፍላጎት ሆነ?
በይበልጥ የሱ ፍላጎት ነው። እኔ አልወድም ነበር ሰርግ፣ እውነት ለመናገር አልወድም።
በጣም ያስታውቅ ነበር። አይተህ ነው እንዴ? በግድ።
በሁለት የተለያዩ ሼፎች ሁለት public cook out ነው ያየሁት። Grill ኡ still እስካሁን ይሸተኛል። Beef። ይህንን ፖድካስት ሳይ አንተ ራስህ ቤንዚን
አንተ ልጅ ምን አድርጎ ነው የምትለን? ቲክቶክ ላይ ፎከርክ ፎከርክ ትችላለህ ብለን ላክነህ ዩቲዩብ ላይ አውድማ ላከች። ከዚህ በኋላ ምን አድርጎ ነው የምትለን?
ሆነ ሳለ በክርቢት አትሳቅ የሚለውን አባባል ነው ትዝ ያለኝ። አያችሁ፣ ማናችሁም ያልደፈራችሁት debating እኔ ጀመርኩት። ማቀጣጠል የሚባል ከሆነ እኔ ያቀጣጠልኩት። አንድ ቪዲዮ እንደሰራው ነበረ ወደ ፖድካስቱ ተጠርቼ የሄድኩት። ግን እኔ ወደ ፖድካስቱ የሄድኩት ለመከራከር ሳይሆን ሀሳቤንም ለመግለጽ እሷንም expose ለማድረግ ነበረ። So okay፣ በ ideology ማንስማማ ከሆነ እሷን ማኖ ማስነካት ነበረ የኔ ሀሳብ። እናም ተሳክቶልኛል ብዬ ነው የማስበው። ምክንያቱም ፖድካስቱን ተቀርጸን እንደጨረስን ለ moderator ኡ ለአሌክስ "I just made my point" ነበር ያልኩት። ምክንያቱም I know በተናገረችው ነገር ከኔ idea ውን በመግለጽ የተሻለ ሰው ገብቶ አፈር እንደሚያስልሳት አውቃለሁ። Of course እኔ አማርኛ የመጀመሪያ ቋንቋዬም ስላልሆነ በ debating or በክርክር ምናምን ጎበዝ ላልሆን እችላለሁ።
አንተ እዚህ ኮባ ስር ሆነህ ፎክር። አይተንሃል፣ መርምረንሃል፣ በጀት የለን።
እና ለዚህ ህዝብ በጣም ከሚጠቅሙና ለኢትዮጵያ ለሀገር ህዝብ ከሚጠቅሙና ብኖር አስፈላጊ ነው ብዬ ከማስባቸው ሰዎች መካከል የመጀመሪያው እኔ ነኝ። እኔ በጣም አስፈልጋለሁ ለኢትዮጵያ።
ምን ሰርቶ ነው? በእናታችሁ ንገሩኝ። እኔ ማላውቀው ይሄ ልጅ የሰራው ነገር አለ።
Prank
በጣም አበዛው አይደል? ይሄ
prank ሰርቷል።
Prank አይደል እንዴ ሰራ የነበረው? ሌላ ነገር አለ እንዴ? YouTuber መሆን ይሄን ይኸው በሆኑ በሆኑ አጋጣሚዎች ሰዎች በጣም አስቀያሚ ነገር አድርገው porn ፊልም ሰርተውም ታዋቂ ሊሆኑ ገንዘብ ሊያገኙ ይችላሉ። የሆነ የማይረባ ነገር ሰርተው እንዳንተ ዩቲዩብ ሰርቶ ገንዘብ ማግኘት በወጣትነቱ ቆንጆ ነገር ነው። ነገር ግን ይሄ ለሰዎች በአርአያነት ሊቀርብ የሚችል ነገር አይደለም። እንዲህ የሆነ value ያለው ስራ ሰርተህ አይደለም እዚህ የደረስከው። ምንድን ነው የሚለን? ምንድን ነው የሚለን ይሄ ልጅ? ኧረ እባካችሁ ይሄ ልጅ አንድ በሉት።
አንተ ወይ አንተ ነህ እንዴ የሳሚ ጀለስ? ከሳሚ ጋር ምንድን ነው ግንኙነት ያላችሁ?
እንዋደዳለን። ትወደኛለች፣ እወዳታለሁ። ምንሽ አዎ፣ በጣም ነው የምንፋቀረው።
ማለት አብራችሁ ናችሁ እንዴ? እና ኧረ ዝም በል።
በእውነት።
ይኸውልህ ከዚህ በኋላ ማለት ነው ከሳምሪ ጋር ያለ ግንኙነት ካላቆምክ ማለት ነው ቀጥልበት። እሺ።
Single mom ነን የምትሉ ሰዎች እያበረታታችሁ ነው። ብርቅ ነው single mom ነት ምናምን እንደ ፋሽን ያረጋችሁት ምናምን ይላል፣ ግን አይደለም።
እንደውም ፋሽን እንደ ፋሽን
እንደዚህ የምትሉ ሰዎች ይድረስባችሁና እዩት ነው የምልህ።
እርግማን።
አዎ
ይህ ደግሞ የማነው የእርግማን ቻናል? በእርግመ መመራገም ደቂቃውን የሚጀምረው።
like በገንዘብ ብቻ ሳይሆን ብዙ ቢሊየንም ኖሮ ቢሊየነር ሆነ ልጅ የሚጠይቀው ጥያቄ አለ፣ ማትፈታው ማትመልስለት ለልጅ ጥያቄ አለ። So እኔ አሁን እንዳልኩ ከባለቤቴ ጋር ሰላም ስለሆንን አባቷ ጋር መሄድ ከፈለገች ትሄዳለች፣ እሱ ከፈለገ ይወስዳታል። አባትነቱን ታገኛለች ከሱ።
ማግኘት የምትፈልገውን ነገር ታገኛለች። ግን አሁን እንደ ባይሆን ኖሮ እኔ እና እሱ ሰላም ባንሆን እች ልጅ አባት ትጠይቃለች፣ አባት ነኝ ትላለች፣ ታድጋለች። ደግሞ አሁን ዛሬ ሕፃን ስለሆነች ዝም ላስብላት እችላለሁ። ስታድግ ደግሞ ልጅ ሁሌ ይጠይቃል። ሁሌ ጥያቄ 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 ነው ልጅነት፣ ይደራረባል።
ይደራረባል።
So ለእናትየው በጭንቅላቷም ጥሩ አይሆንም። እኔ ደግሞ ወይኔ እንደዚህ አድርጌ ቢሆን ኖሮ ልጄ እንዲህ አትለኝም ትላለች። ጸጸቱም ልክ አይደለም። So ፋሽን ሆኖ ሳይሆን በቃ መኖር እሷ መቆም ስላለባት ሴቷ ስለማይቻል መቆም ስላለባት።
ላይ ስለማይቻል ነው፣ ስላልተቻለ ነው።
ለሁለት comment አንድ ሙሉ የአንድ ሰዓት ቪዲዮ ትሰራላችሁ። ሁለት comment
የኔ አባት
meme መስሪያ ያደረጉት።
የሚገርም ሰው ነው። ሰው ሚዲያ ላይ ነው የሚያውቀው አይደል? ሚዲያው ላይ ኮስተር ብለህ ስታወራ ምናምን ነው የሚያውቁ። ከዛ በዘለለ ግን ባለፈውም ብዬዋለሁ፣ በጣም የፍቅር ሰው ነው።
በጣም አረ
ልድገማት እንዳያድንጋል ይችላል። በጣም በቃ የፍቅር ሰው ነው።
እንዳሉ
በጣም እንዴት እኔን መያዝ እንዳለበት ያውቃል። እና አስገርመኛል እኮ ሜሎስ ሲባል የምትስለው አለ። እንደዛ አይደለም፣ ፍጹም የተለየ ሰው ነው።
በጣም በጣም
አፍቃሪ ነው፣ በጣም ተንከባካቢ ነው የኔ አባት በጣም።
Meme አደረጉት። የተገባም ነው፣ ለ meme ነትም የተፈጠረ ነው።
ሸለሙት እኮ እናንተ ሸለሙት። ገሎ የሚሸለምበት ሀገር ነው ያለ ነው። እንግዲህ እንደዚህ አርጓት የሚሸለምበት ሀገር ነው ያለ ነው። እኔ በስመ አብ ወልደ መንፈስ ቅዱስ በስመ አብ። አይ በቃ justice ለቀነኒ፣ በቃ ፍትህ ለቀነኒ ብቻ ነው የምለው። በቃ ውስጤ።
የተሸለመው ስለገደለ አይደለም። አንዳንዴ ትክክለኛ injustice ማለት ፍትህ የተጓደለን ነገር ተራ የሚያደርጉት እንደዚህ አይነት ቲክቶከሮች እየመጡ ነው። አምና ገና ላይ ስለገደለ አይደለም የሸለሙት፣ ዘፈኑ ስለዘፈነ ነው። Then we can say, oh, timing ኡ ደስ አይልም፣ ለምን viral አልተደረገም እያለን ማውራት እንችላለን። ግን ስለገደለ አልሸለሙትም።
እኔማ ምድረ ህገወጥ ነጋዴ እንደዚህ ነው የሚቀጣቅጠው።
ጋሼ እንዴት ዋሉ?
እንዴት ነህ?
ሰላም ነው?
እስኪ ወደዛ ሂድ በእናትህ። ትንሽ ፕሮግራም ነበረችኝ ለልጄ ነው።
በቃ አለ ምርጥ ዕቃ
እስኪ ይህች አነስ ያለችው ስንት ብር ነች? ቀይዋ
98,000 ክፈሏ። ምርጥ ዕቃ ነች።
98,000 ይርካሽ።
በቃ በጣም በርካሽ ነው የምንሸጠው እኛ።
98,000። ያው እኔ ብዙ እንግዳ ስላለብኝ ተለቅ ያለ ነገር የምፈልግ ባለሻኛው ጥቁሩ ስንት ነው?
ተለቅ ያለ ያው አለ እሱም 134,000 ክፈሉ። በቃ ያው 134,000 አሪፍ ዋጋ ነው የቀረበው።
ጥቁሩ ይርካሽ ነው እናንተ 134,000። ያቺ ትንሿ በጓ
እሷን 12,000 ነው የሚከፍሉት። ያው አሪፍ ዕቃ ነች።
12,000 ይርካሽ።
ግብር አምጣ።
እንዴት ነው ትርፋማ ናችሁ? ንግዱ እንዴት ነው? አሪፍ ነው?
ምንም አይልም። ያው እናተርፋለን በትንሹም ቢሆን።
እያተረፋችሁ ነው?
አዎ
በቃ እንዲህ እናርጋ። እናንተም ንግድ ፍቃድ ተለበል።
ምንድን ነው እሱ?
በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ።
ያማል።
ንግድ ፍቃድ እናውጣ። በቃ ጨርሰናል።
ኧረ ቆይ ጋሼ ቆይ እንነጋገር።
አለ ኮማንደር ናት ጋር እንትን በለው። ምን የምንነጋገረው አ ምንድን ነው ገና የጀመርከው?
ያ ንግድ ፍቃድ ገና መጀመራችን ነው።
አረ ንግድ ፍቃድ የለኝም።
ስራውን ገና መጀመራችን
እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ። እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ አትሰጥም።
አረ ገና ልናወጣ ነው ንግድ
ቆይ ገና መጀመሩ ነው።
አንተ እረኛ ና እናትን መጭመጫ ምን ቤት ነህ አንተ ታዲያ?
ፍቃድ። አዎ እረኛ ነኝ። እሺ ይቅርታ፣
ይባት
ኧረ ቆይ ጋሼ እንነጋገራለን።
እሺ ይቅርታ።
እኮ ደረት መገልበጥ አይደለም የሚገባህን እንትን ማለት ነው። እኔ እኮ ይገባኛል፣ ትርፍ እንደማታገኙ በኪሳራ እንደሚሸጡ አውቃለሁ።
ይሄው ይሄ ነው የሚገባው። አዎ በቃ በቃ
አዎ እንደዛ።
እኮ እስኪ ሰሞኑን ትንሽ ፕሮግራም አለችብኝ፣ ባመጣችሁበት ነው የምትሸጡልኝ።
አዎ
በቃ ችግር የለም።
እንደዚህ አስበቃ።
በቃ ችግር የለም።
በቃ አቤት ድረስ እናመጣለን።
አንተ እስኪ በእናትህ መታቀሳል አንተ እረኛ ና እኮ ትላልቅ ሰው ሲያወራ ጣልቃ እንደዚህ አይገባም።
ኧረ ኧረ ለሱ አዎ እሺ ይቅርታ።
ዝምብ እንትን።
ኧረ።
ብሩ እንደገባ ነው እዚሁ እያደረገው። ለፍተህ ላብን አንጠፍጥፈህ አሳድገው ምርቃት ፎቶ ላይ ምን ትሆናለህ ተብሎ ሲጠየቅ ጫማ ሰፊ ቢል ምን ትላለህ ነው።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
ካፒቴን ነው። ባህር ኃይል ውስጥ ነው የሚሰራው። ለ20 ዓመት ቆየና ወደ አካባቢው መጣ። ሲሄድ እንደዚህ እንደዚህ እያለ ይሄዳል። ይህን ነገር ለምን አናስተወውም? አንድ ነገር እንንገረው አሉ። ጀመረና ይቅርታ አንድ ጥያቄ ብንጠይቅህ ቅር ይልሃል እንዴ? ጠይቁ፣ ምን ችግር አለ? ብዙ ጊዜ እንነግርሃለን ብለን በቃ እንዴት ነው ስትሄድ ለምንድን ነው በቃ እንደዚህ እንደዚህ የምትለው? በቃ ይሄ ነው ጥያቄው? አዎ ይሄ ነው በቃ ይህንን ልንጠይቅህ ነው። አይ እኔ ብዙ አመት እኮ ካፒቴን ነበርኩኝ፣ መርከብ ላይ ስለነበርኩ ነው።
እና እንደዚህ እንደዚህ የምለው ለዛ ነው። 20 ዓመት ሙሉ መርከብ ላይ ነበርኩኝ እና የዛ ልምድ ነው እንደዚህ እንደዚህ የሚያደርገኝ። ኧረ በእናትህ ይሄማ ልክ አይደለም። እኔ በሴተኛ አዳሪነት ይኸው 25 ዓመት ቆይቻለሁ። ሲሄድ ለምን እንደዚህ እንደዚህ ያደርጋል?
አልጠበቅኩም ነበር ግን ያው
የዛፍ ስር ግጥም ከህንፃ ስር ግጥም ይለያል። ይህንንም ያለው አርቲስት ታደለ ሮባ ነው። ፎቅ ስር ሆነና ዛፍ ጥላ ስር ሆነ የምትጽፈው ወይም የምትደርሰው ዜማ እኩል አይደለም። መንፈስ እጅግ የረካ ይሆናል። ስለዚህ የዛፉ ስር በቀላሉ ወደ ህዝቡ ይደርሳል። አርቲስት ታደለ ሮባ የአረንጓዴ አሻራ ካሳረፈ በኋላ የተናገረው።
የሆነ comment ላይ አይቼ ነበር። ይሄን ካለ በኋላ ባዴ ባዴሳ ለሚል ግጥም ዛፍና ፎቅ ትመርጣለህ? ባዴ ባዴሳ
ምንድን ነው ቁመታችሁ?
ምንድን
እኔ ጓደኛዬን ለቁመት ብዬ አልተውም።
ዥልጥ የዥልጥ ልጅ አንተ አስመሳይ ሆዳም ቆሻሻ።
አስመሳይ
ኧረ ማን ነው እንደዚህ በሩ የሚያንኳኳው? አረ መጣን።
ክፈት በር እስኪ።
በሩን ልገነጥሉት ነው እንዴ?
ይቀጠላ ንፍጣም ምን አገባን?
ምን ማለት ነው? ንብረትነቱ እኮ የኔ ነው።
እሱን እስኪ ተው።
እነማን ናችሁ? ምንድን ነው እንደዚህ ታዲያ እንደዚህ በስነም እንዴ?
ከመብራት ኃይል የመጣ ነው። እስኪ ዝም በል፣ ስራችንን አታስተጓጉል። ፀሐይ ላይ እኮ ነው የቆምነው። መብራት አለች እ ትጠቀማለህ።
አዎ አለ አለች። አዎ
አጥፍቼው እሄዳለሁ። ቆይ
እንዴ ምን ማለት ነው? ምን
ሌላ ወሬ አልፈልግም።
እንዴ ምን ማለት ነው?
ንፍጣም እንትን ትል ተከራለህ፣ ታስጠቅማለህ በደንብ።
አራት ተከራይ አለ። አይ ያው
ስቶቭ፣ ፍሪጅ።
ጨረሰው ዋቱን
ሶስቱ ይጠቀማሉ፣ ያው አንዱ አይጠቀምም።
አንዱስ ምን እስኪ የታለ ቆጣሪው?
ቆጣሪው ይኸውና ከላይ ነው።
እ ይሄ ነው።
አዎ ያው የሁለቱንም የፍሪጁንም አንድ ላይ 4,000 ብር ከፍለናል።
ስንት ብር ከፈልክ? ሌባ ምን 4,000 ብር ምናምን ትላለህ?
እንዴ ምን ማለት ነው?
እስኪ ዝም ብዬ ልገምትልህ አሁን የዛሬን ወር ምን 19,000 ክፈል በቃ።
አዎ
ምንም አስቸግራችኋል እዚህ ሰፈር።
ኧረ እባክህን ጌታ እኔ 19,000 ብር ከየት እኮ አዎ አለ።
ተከራለህ አላልክም እንዴ? ቁረጠው እንካ ከስር ቁረጠው፣ ታሽጓል ብለህ እንትን በለው በቃ እዛም።
ኧረ እባክህ እባክህ ወንድሜ፣ ኧረ እባክህ።
ስማ ልንገርህ፣ አንተ ማለት ነው እንትን የቀጠነብኝ ምናምን ብለህ አትጨናነቅ። የምሬን እኮ ነው። የ pool stick ራሱ በደንብ የሚመጣው ጫፉ ቀጠን ሲል ነው። ለምሳሌ ላሳይህ።
አቤት እውቀት አለ ባባ። እኔ እኮ በጣም ነፍሱን ይማረው።
እንደዚህ ነው የሚመጣው። አየህ?
የ pool stick ኣችን ቢወፍር ቢቀጥንም ጉድጓዱ ከሰፋ ጀማሪም አይስትም። እንዲያ ሲሆን ደግሞ ጨዋታው አይጥምም። ያገባው በጎሉ በድሉ እንዲኮራ ቀጠነ ሰፋብኝ እንዳይኖር ፉገራ። በ pool ጨዋታ ላይ ጉድጓዱና stick ኡ የተመጣጠነ ሊሆን ይገባዋል ስፋቱና ልኩ።
የሚገርም የብልግና back and forth።
ከነጋ ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህም ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳን ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት።
አዎ እሺ፣ ግን ምን ይጠቅማል? ፍትህ እኮ ነው የሚያስፈልገው። በቃ ይሄ እኮ ምርመራ እኮ ያስፈልገዋል። እሺ እሱ አልገደለም አይደለ? ማን ነው የመታት? ማን ነው ሲያሰቃያት የነበረው? ይሄ ቁስል ከየት መጣ እኮ የሚባል ነው investigation የሚያስፈልገው እንጂ የሰፈር ሽልማቶች ተነጠቁት አልተነጠቁት፣ focus ኡ challenge እዚህ ጋር ስጦታው revoke his award ምናምን bro ill-led investigation ነው መባል ያለበት። እንደገና ምርመራ ይደረግ ነው መባል ያለበት።
ይህ ውዳቂ አሁን ሂዶ ጴንጤ church ገብቶ እኔ ኦርቶዶክስ ነኝ መስቀል አንጠልጥሎ ይኸው ጉራጌ ዱርዬ ነው። እኔ ኦርቶዶክስ ነኝ አለ። ግን ይሁን ደስ እንኳን ደስ አለው። አንድ ሰው ከቅድስት ቤተ ክርስቲያን ሲሸሽ አንድ በግ ሲያመልጥ እንደ እምነታችን ጸሎት ተደርጎ እሱን ለማምጣት ይሰራል እንጂ እንኳን ያደረሳችሁ ያሉት ተሙ የሚባለው እንኳን ያደረሰህ ያለው እንኳን ገባ እንኳን ደስ አለ ያለው ማፊ ጥሬ ስጋ የሚባል።
እውነት እኮ ነው ግን ጥሬ ነው።
ኮሜዲያን ደረጀ ኃይሌ የፈለገው ስራ ቢኖረው ወር በገባ በአንድ በተመሳሳይ ከቀድሞ የስራ ባልደረባው ከእነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበሉበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ ባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነም በኋላም ሕይወታቸው እስኪያልፍ ድረስ እንደ ልጅ ሲንከባከባቸው ኖሯል።
የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናት መጠየቅ፣ ልደታ ቤተ ክርስቲያንን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትናንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለው እያለ የሀብቴ እናት ይቺን ዓለም እስከተሰናበቱበት አደራውን ተወጥቷል።
በጣም እውነት ክብር ምስጋና ለደረጀ፣ ምርጥ ሰው። Dating በእድሜ የሚያንሰው ልጅ።
ይዤልሽ መጣሁኝ ቺፕስና ሳምቡሳ። አዎ አዎ አዎ፣ አንዱን በ2 ብር አንዱን በ2.50። አዎ ናው ናው፣ ተጫወቺ ፍቅሬ፣ ተጫወቺ ፍቅሬ።
ስልኬን ሰርቄ እንዴት ሆንሽ ብለው ሲጠይቁኝ
እንደ ቆላ ዛር አስለፈለፈኝ፣ እንደ እግር እሳት አንሰፈሰፈኝ። ቀድሞ ሳላስብ
ሹፋትችን የእድር ኩባያ።
እንትና ይላሉ ራማስ ላይ ተበሳጭቶ በደል ይዞ ሊቀመጥ።
ሹፍ ይሄን ደንቆሮ፣ አንተ መሀይም ደንቆሮ፣ ምን አባት አቅና ነው ስለ እስራኤልና ስለ ኢራን ስለ ሹፍ። ዛሬ እንግዲህ PhD ነው ወስጃለሁ። የሚገርም በቃ እኔ ይገርማችኋል። Amazing ነው። እንደ መሀይም የምታየኝ እንዳለ ምድረ ደንቆሮ፣ እኔ PhD ነው የወሰድኩ፣ ጀግና ነኝ።
The certified ደደብ from አጋሮ። አድማጮች፣ ሰውየው በድንቁርና PhD በድድብና ደግሞ ማስተርስ አለው። በቃ ሹፍ እያለ መቋጫ የሌለው ስቅጥናውን ይዞ ቲክቶክ መንደር ደረሰ። ሰገጤዎች ሁላ ለስቅጥናው ሰገዱ። በ unlimited መሀይምነቱ ብዙዎች ተገረሙ። እንስሳን በሚያስንቀው አስተሳሰቡ አህዮች ለማጨብጨብ ቃጣቸው። የአህያ ባህሪ የወረሰው ራማስሊ ስለ ድድብናው ከዩቲናስ እስከ ሮዝ የመሰከሩለት በጅራፍ ምላሱ ምሁር ኡስታዝ ቄስ እስከ ነጋዴ ገረፈ። ተሳድቦ ታዋቂ ለመሆንና ሕይወቱን ለመቀየር ብዙ የባዘነ ህልሙን ሳያሳካም ከመንገድ የቀረ ነው ይሉታል። ስማ አንተ ደነዝ፣ አንድ challenge ልስጥ። ስምህን በእንግሊዝኛ አስተካክለህ ከጻፍክ በእያንዳንዱ ፊደል 100 ብር ልበላ። አንተ ካቃተ ደግሞ 100 ብር ልብላ። አቅሙ ካለ
አፈር ብላ። ያ የዛሬ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።